አሴር በወይዘሮ ባዩሽ የሚገደልበት ሰዓት ቅርብ የሆነ ይመስለኛል። ነገሮች የማይፈጥሩን ከሆነ ከሁለት አንዳቸው ታስገድላቸዋለች። ምክንያቱም ሌባ ብላቸዋለች። እርግብ የመሬቱን ፊርማ ካየች ወዲህ ሁኔታዋ ሁሉ ልክ አይደለም። መልሳ ገንዘብ ለመስረቅ እየሞከረች ነው። አቶ ኖላዊ አሁን ላይ ከወይዘሮ ሜላት ጋራ ተገናኝተው ሁሉንም ነገር ተነጋግረዋል። አሁን ሰላምዬ ጥሩ ነገር አረገች። ሰላምዬ ሀንዬን አባትሽን ማስተዋወቅ አለብን ከቤተሰቦቻችን አለቻት። ሀንዬም አረ በጭራሽ ሊሆን አይችልም አለች ሀንዬ። ነገር ግን በጊዜው ሀንዬ ይህንን ሀሳብ ባትስማማም በስተመጨረሻ ተስማማች። ይህን አባት ከቤተሰቦቻቸው ሊተዋወቅ አሁን እንዴት አስተዳደጓ እንዴት እንደሆነና ትውልዷና ያሳደጉበት ቦታ እንዲሁም ያገኙባት ቦታ የተለያዩ ነገሮች አንዳንድ ነገሮች የሚነጋገሩ ይመስለኛል። አባትየው መናገር ከቻሉ ይሄንን ከተናገሩ ነገሮች የሚቀሉ ይመስለኛል። እናንተስ ምን ትላላችሁ? ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ ከልብ እያመሰገንኩኝ አሁን ላይ ሰላምዬ ያመጣችው ሀሳብ እጅግ በጣም አሪፍ ነው። ምክንያቱም የሀና አባት ከሰላምዬ ቤተሰቦች ጋራ ከተዋወቀ አንድ ነገር የሚፈጠር ይመስለኛል። እሱም ያደገችበት ትውልድና እንዴት እንዳሳደጓት እንደውም የሀና ባህሪ የምትወደውም የምጠላውም ነገር ይህን ይህን አንዳንድ ሀሳቦች ተተለዋወጡ። ወይዘሮ ሜላት ወይም ወይዘሮ አስቴር አሁን ሁሉንም ነገር የሚያውቁበት ጊዜ የደረሰ ይመስለኛል። አሁን ላይ ሰላምዬ ከእርግብ ጋር ጓደኝነት ለመፍጠር ከምላሴ ጋር ተስማምተው ነበር። ነገር ግን በጣም ብልጥና አደገኛ ስለነበረች በፍጹም ልትስማማ አልቻለችም። የሆነ ነገር ፈልገሽ እንጂ በጭራሽ እኔን ወደሽኝ እንዳልሆነ በትክክል አውቃለሁ። ይሄንን አንቺ ምን የምናውቃለን፣ ለምን ትዋሻለሽ? አለቻት። እርግብ እንዲህ በቀላሉ የምትረታ አይደለችም። በአክስቷ ክፋት የተነሳ እሷም ክፉ ሴትና አረመኔ ሆናለች። ሁሉንም ነገር መጠራጠር ፈልጋለች። አሁን ተምቹ አፈቀርኩኝ ስላላት እንደፈለገች እያረገችው ነው። 50,000 ብር ካላመጣህ ያለችው ተምቹ ሁሉንም ነገር ሰብስቦ 50,000 ብር ካጎቱ ተቀብሎ ሰጣት። ነገር ግን 50,000 ብሩን ወይዘሮ ሜላት ይዛ ስትሄድ ይሄ እኔ የሰጠኋት እየጠቀለልኩት ብር ነው፣ እንዴት ሊሆን ቻለ የሚለው ነገር ግራ ተጋብቷል። ይህንን ነገር ቢከታተሏትና ነገሮችን ያቀልላቸው ነበር ብዬ አስባለሁ። አሁን ላይ ወይዘሮ ባዩሽ ከኔ ጋር ልትፎካከር ነው፣ እኔ ልትበልጠኝ ነው በማለት የተነሳ አሁን እንደምታስገርፋትና እንዲከታተላት ብዙ ሰዎች ቀጠረች። እሷም አሁን የሚከታተለኝን ሰው አሁን ላይ ግራ እየገባኝ ነው፣ ይቺ አሮጊት እንዴት ነው እንደዚህ ማድረግ የቻለችው ብላ በጣም ተናደደች። ነገሩ እንደዚህ ነው ውዶቼ። አሁን ላይ ወይዘሮ ባዩሽ በጣም ተለውጣለች። ምክንያቱም እርግብ ድብቅ በድብቅ ነገሮችን ማድረግ ሲገባት ገሃድ በገሃድ ምንም እንደማታመጣ ስትነግራት ከዚህ በኋላ ምንም እንደማላመጣ እኔ ራሴ እነግርሻለሁ፣ ከዚህ በኋላ አንቺ ራስሽ ነሽ የምንለምንኝ፣ ዋጋሽን እሰጥሻለሁ ብላታለች። እንደዛተችውም በየደቂቃው የሚከታተላትን ሰው ቀጥራለች። ለዛም ነው አሁን እርግብ የፈራችው። ምላሴ ከዚህ በኋላ ቤትሽ ትገቢያለሽ፣ በቅርብ ነው ወደ ቤትሽ የምትገቢው ብሎ ሰላምዬ ጋር የተመካከረበትን ነገር እርግጠኛ ሆኗል። አሁን ላይ ሀንዬን በእርግጠኝነት ነው ወደ ቤትሽ ትመለሻለሽ፣ ይሄ እኮ ቤትሽ ነው ብሎ የነገራት ሁሉ ነገር እርግጠኛ ይመስላል። አሁን ላይ አቶ ኖላዊንና ወይዘሮ ባዩሽ ወይም ወይዘሮ ባዩሽ ነገሮችን በጣም ችኩል ስላላደለች ከወይዘሮ አስቴር ጋራ ቢገናኙ የተሻለ ነው እላለሁ። ምክንያቱም ወይዘሮ አስቴር ነገሮችን ቀስ ብላ እንዴት እንዳደገችና የት እንዴት እንዳሳደጓት ስትጠይቅ በስነ ስርዓት የሚነግራት ይመስለኛል። ምክንያቱም ወይዘሮ ሜላት ይሄንን ቢነግራት የሆነ ነገር ፈልጎ መጣ ብላ ሰውየውን ልትናገረው ትችላለች። ነገር ግን ወይዘሮ አስቴር በጣም አስተዋይ ናት። ውዶች የቀጣይ ክፍልን እስከምናይ ድረስ አሁን ያለውን ነገር ግን በጣም ጥሩ እየሄደ ነው። ነገሩ ግን አሁን ያልገባኝ ነገር የወይዘሮ ባዩሽ ትንሽ እንኳ ፍንጭ አለሷን አለመንቃታቸው ነው። ፖሊስ ተብዬው ምንም እየተንቀሳቀሰ አይደለም። እኔ አንዳንድ ጊዜ ለወይዘሮ ባዩሽ ነው የሚሰራው ወይስ ለሀና የሚለው ያሳስባል። አሁን ላይ ሀንዬ በጭራሽ ነገሮችን እንደፈለገች እያስሄደች ሳይሆን ግራ ገብቷታል። ከቤተሰቦቿ ለመራቅ ከእህትና ከወንድሟ መራቅ ለእሷ ከባድ ነው። ትምህርቱንም እንዳቋረጠችውና መማር እንደማትፈልግ በተደጋጋሚ ተናገረች። ነገር ግን አሴር እንደሰማችሁት የኔን ኃላፊነት እስከ ዛሬ ስትወጭ ቆይተሻል፣ ከየትም እያመጣሽ እያበላሽን ነበር። አሁን ግን ትምህርቱን ክፍያ በእኔና በአባቴ ተይው፣ ሁሉን ነገር አስተካክላለሁ አላት። እሷም ደስ አላት። ይህንን ለሰላም እየነገረቻት እናም እንዴት ነው የምታምነው ይሄንን ልጅ ግን ትወጂዋለሽ እንዴ? በጣም ነው የምወደው አለች። ወንድሜ አይደል እንዴ ስትላት ያምሻል እንዴ በፍቅር ነው ያልኩሽ፣ አረ በጭራሽ እንደዛ አለቻት። እሱ ሲወድሻል ስትላት አረ በጭራሽ በፍቅር እንደዚህ አይወደኝም፣ አንድ ቀን ምና ላይ መሰለሽ ልትል ስትል ምላሴ መቶ ነገሩን አጠፋው። አሁን ላይ ሀንዬና ሰላምዬ ያላቸው ቁርኝትና ጓደኝነት እጅጉን ያማረ ነው። ከምንምና ከማንም በላይ ጓደኝነታቸው ጠብቋል። አሁን ግን አንድ ነገር አለ። ወይዘሮ ባዩሽ እናንተ ሌቦች ምን ታረጋላችሁ ብላችኋለች። አሁን ላይ እነዛ እዚህ አሉ የሆነ ነገር እንዳይፈጥሩ ወይ አንዱን አስወግደው እንዳትልና ከሁለት አንዳቸው እንዳይሞቱ እፈራለሁ። ምክንያቱም ከሁለት አንዳቸው ከሞቱ ድራማው በጣም ነው የሚያስጠላው። የእነሱ ጓደኝነትና አንድ ለአንድ መተሳሰባቸው በጣም ደስ ይላል። እርግብ አሁን በገዛ ክስቷ እየተሰቃየች ነው። እሷ እዛ ቤት ባለው ነገር ግራ ገብቷታል። እዚህ ደግሞ የገዛ ክስቷ ብር አምጪ እያለች እያሰቃየቻት ነው። በዚህ የሚያበቃ አይመስለኝም። አክስቷ ገና አፍነህ ይዘህ ቆንጠጥ እንድታደርጋ ትፈልጋለሁ ብላለች። ይሄ ማለት እሷን ለማስገረፍና ለማስመታት ትፈልጋለች ማለት ነው። ይሄ ደግሞ በጣም ከባድ ነገር ነው። አቶ ኖላዊ አሁን ከወይዘሮ ሜላት ጋራ ሊገናኙ ነው። በስተመጨረሻ ምን እንደሚፈጠር የምናይ ይሆናል። እውነት ያሳደጋት ታሪክ ይናገር ይሆን ወይስ ጸጥ ብሎ ሰላም ብሎ ይመለስ ይሆን? ይሄ ነገር ደግሞ የሁላችንም ስለሆነ እስቲ የምናይ ይሆናል። ነገር ግን ሁላችሁም like፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።